ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የመወዳ መዝናኛ ዝግጅት ታዳሚያን እንደምን አላችሁ? እንደምን ሰንብታችኋል? ዛሬ እዚህ ጦር ኃይሎች አካባቢ አንብብ ትውልድ ከነጃሺ ማተሚያ ቤት፣ ከዋልያ ቡክስቶር እና ከጃፈር መጽሐፍት መደብር ጋር በመተባበር ባዘጋጀው የመጽሐፍት አውደ ርዕይ ላይ ነው የተገኘነው። የመጽሐፍት አውደ ርዕዩ ምን ይመስላል የሚለውን ለማየት እዚህ ተገኝተናል። አብራችሁን ቆዩ። መልካም ጊዜ።
ስሜ ሀያት ፈርድ ይባላል። የአንብብ ትውልድ ላይ project manager ነኝ። የአንብብ ትውልድ ብዙ ስራዎችን ይሰራል። ከነዛም ውስጥ ይህን የምታዩት የመጽሐፍ አውደ ርዕይ ያዘጋጃል። መጽሐፍቶችን እየሰበሰብን ደግሞ ለተቋሞች መጽሐፍቶችን ያበረክታል። ሌላው ደግሞ book club ኦችን የማቋቋም ስራ ይሰራል። ይሄኛውን ዝግጅት ስናስብ ደግሞ ይሄ መጽሐፍ access የሌለበት ወር ደግሞ መጽሐፍ ብዙ የማይገኝበትን ቦታዎች ተደራሽ ለማድረግ፣ ሁሉንም አይነት መጽሐፎች ደግሞ ገዢዎች በአንድ ቦታ ላይ የሚያገኙበትም እንትን ለመፍጠር ነው። ሁለተኛው ዙር ነው አሁን ስናዘጋጅ ያለ ነው። የመጀመሪያው ዙር ቤተል ላይ አሰናድተናል። ሁለተኛው ዙር ደግሞ አሁን ጦር ኃይሎች አደባባይ ላይ እያዘጋጀን እንገኛለን። ሶስት የመጽሐፍ መደብሮችን አሳትፈናል። ጃፋር መጽሐፍት መደብር፣ ዋሊያ መጽሐፍት መደብርና ነጃሺ ማተሚያ ቤቶች ይገኛሉ። እዚህኛው የመጽሐፍ አውደ ርዕይ ላይ ከ20% እስከ 50% ለገዢዎች ቅናሽ ተደርጓል። አውደ ርዕዩ ለ3 ቀናት ይቆያል። በቀጣይ የተሳታፊዎቹንም ቁጥርም የመጨመር ፕላን አለን። መሳተፍ የሚፈልግ በድርጅቱ ስልክ እኛን contact ማድረግ ይችላል። የምናዘጋጃቸው book club ኦች ላይ፣ የምናቋቋማቸው የ book review ክለቦች ላይም መጥተው መሳተፍ ይችላሉ። አንባቢ ትውልድ ተብለን የተሾምን ህዝቦች እንደመሆናችን መጠን የንባብ ባህላችንን እንደዚህ አይነት ያሉ ፕሮግራሞች ላይ በመሳተፍ፣ የቤታችንን library ዎችንም በመገንባት የንባብ ባህላችንን እናሳድግ እንላለን።
ቢስሚላህ ራህማን ራሂም። ስሜ አብዱረዛቅ ነጋሽ እባላለሁ። በነጃሽ ማተሚያ ቤት የጥናትና ምርምር በኃላፊነት እያገለገልኩ እገኛለሁ። እንግዲህ ያው አንባቢን በተመለከተ እንደሚታወቀው ነው ያለው data በዓለም አቀፍም ይሁን በሀገር አቀፍ ደረጃ ግልጽ ነው። አንባቢነት ወይም ንባብ ደካማ performance ነው ያለው ወይም ደካማ ውጤት ነው ያለው። ያንን በመገንዘብ ነው አንዱ የአውደ ርዕይ ዓላማ አስፈልጎቱም ንባብን promote ለማድረግ ነው ወይም አንባቢን ቁጥር ለመጨመር ከሚያስፈልጉ ብዙ ስራዎች መካከል አንዱ ይህ የአውደ ርዕይ ፕሮግራም ነው። እንደዚህ አይነት ፕሮግራሞች ሲዘጋጁ በርካታ ጎብኚዎች ይመጣሉ። እነዚህ ጎብኚዎች ለመግዛትም ሊሆን ይችላል፣ ለማየትም ሊሆን ይችላል። አጋጣሚ መንገድ ስለሆነ በሚያዩበት ጊዜ የተዘጋጁ ስራዎችን rough ወይም ደግሞ እንዲሁ በግርድፉ ሲመለከቱ ለመግዛት ወይም ለማንበብ ተነሳሽነትን ይፈጥራል በሚል ነው እንደዚህ አይነት ፕሮግራሞች የሚዘጋጁት። እና እንዲህ በሙስሊም ተቋም ወይም ደግሞ በሙስሊም ማተሚያ ቤቶች እንዲህ በአደባባይ ወጥቶ የመሸጥ ባህል ብዙ የለም ማለት ይቻላል። በተለያዩ የተቋማት ወይም መደብሮች ስራዎቻቸውን በሀገሪቱ በየትኛውም ጎዳና ላይ promote እያደረጉ፣ ሰውን እያስነበቡ እንዲሁም ደግሞ እየሸጡ ሰዎችን አንባቢ ለማድረግ በጣም ይሞክራሉ። አንዳንድ ጊዜ የወር ቋሚ ኤግዚቢሽኖች አሏቸው። አንዳንድ ተቋማት ከወሩ 1 ጀምሮ እስከ ወሩ መጨረሻ ድረስ አደባባይ ላይ ይዘው የሚሰሩት እንትን አላቸው። የሆነ ጊዜዎችን እየጠበቁ ደግሞ የሚዘጋጁ አውደ ርዕዮች አሉ። Quarter አውደ ርዕዮች አሉ። እንግዲህ እንደኛ ተቋም አደባባይ ላይ ሌሎች ባዘጋጇቸው ፕሮግራም ላይ ነው ተሳትፎ እያደረግን የሚገኘው። ሰዎች ለማንበብ የተለያዩ እገዛዎች ያስፈልጋቸዋል። ይህም እንደ ሚዲያ ግብአትም ሚንበር ቲቪ ከጎናችን ስለሆነ እናመሰግናለን። ይህ ነው ያለኝ መልእክት።
ጀሚላ ሳሊም ይባላል። አንዱን 64 ብር እና 28 ብር ይላል። ሁለት መጽሐፍ 100 ብር ባልሞላ ይዤ ሄጃለሁ ማለት ነው። ያው የተለየው የሚሆነው እንትን በመንገድ ላይ እንደ አጋጣሚ ፕሮግራም ያላረገ ሰውም ቢሆን አጋጣሚ እድሉን አግኝቶ ይገዛል። ያላሰበበትም እንዲያስብበት ሆኖ አሁን እኔ አላሰብኩም እንደምገዛ እቅድ አልነበረኝም፣ ግን ሳልፍ ሳየው ግን ገዛሁት ማለት ነው። ተጨማሪ ማስተላልፈው መልእክት አሁን ለምሳሌ ለቤቶቻችን ላሉ ትናንሽ ልጆች ያው ለማንበብ ፍላጎት እንዲኖራቸው እንደዚህ አይነት መጽሐፎችን ቤተሰቦች እንትን ቢሉ ቢያግዟቸው ለመነሻ የሚሆናቸውን ትንንሽ ታሪኮች ያሏቸው እነሱም ባይችሉ እንኳን ትምህርት ቤቶች አካባቢ አሁን በእንትን ላይ ብቻ ነው የሚተኮረው፣ በአካዳሚክ መጽሐፍቶች ላይ ብቻ ስለሆነ የሚያተኩሩት ህጻናቶች ደግሞ ምናልባት በዛ ነገር ይሰላቻሉ። ስለዚህ ታሪክ ያላቸው እነሱን የሚያዝናኑ የሚይዙ ነገሮች ላይም አተኩረው እነዛ መጽሐፎች ትምህርት ቤቶች ቢያሟሉላቸው ቢያቀርቡላቸው እነዛ መጽሐፎችን ለማንበብም ጊዜ ቢሰጧቸው ከአካዳሚ ትምህርቱ በተጨማሪ ሌሎች ትምህርቶችንም ሌሎች መጽሐፎችንም እንዲያነቡ ቢያነሳሷቸው አሪፍ ይመስለኛል።
ክቡራትና ክቡራን ተመልካቾቻችን ከሰኔ 10 እስከ ሰኔ 12 ድረስ የተካሄደው የመጽሐፍት አውደ ርዕይ በአንብብ ትውልድ አዘጋጅነት ነጃሺ ማተሚያ ቤት፣ ዋልያ ቡክ ስቶር እንዲሁም ጃፈር መጽሐፍት መደብር ተሳትፈውበት ነበረ። ጥሩ ጊዜ ነበር ለማለት ይቻላል። ከወትሮ በተለየ አንባቢያን ተሳትፎ አድርገዋል። እናንተም በየአካባቢያችሁ ባላችሁበት ቦታ በማንበብ በመግዛት የበኩላችሁን አስተዋጽኦ አበርክቱ እንላለን። የመጽሐፍት አውደ ርዕዩ ይህን ይመስል ነበረ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።